ብዙዎቻችን ጌታን ታውቃላችሁ አይደል? የችግራችን ተካፋይ ብቻ ማድረግ ነው የምንፈልገው። የደስታችን ጊዜ ጌታ ደስ ትዝ አይለን። በጣም ብዙ ሰዎች ትዝ ሲሉ ጌታ ግን ትዝ አይለን። በጣም ቅርብ የዚህ ስኬት ባለቤት የሆነውን ጌታ ለማሰብ በጣም ነው የምንቸገረው። የጌታን ክብር ከፈለጋችሁ፣ የእግዚአብሔር ክብር በሕይወታችሁ እንዲገለጥ ከፈለጋችሁ ቅዱሳን ጌታ የእናንተ ደስታ ተካፋይ መሆን መቻል አለበት። ቅዱሳን ጌታ መልስ ነው። ጌታ ጋር ከመጣችሁ ክብሩ አለመገለጥ አይችልም። ጌታ አቋራጭ መንገድ ነው። አንዳንድ ሰዎች በጣም የሚገርማቸው ነገር short cut ምናምን ሲባል ግራ ይገባቸዋል። Brother፣ የጌታ መንገድ በጣም ብዙ ትግል ያለበት አይደለም። በጣም ብዙዎቻችን understand ማናደርገው ቁም ነገር ቢኖር የጌታን ጊዜ እና ጉልበታችን ይከድናል። ልጠፋ ነው እንላለን። እንዲህ ከዚህ በኋላ እኮ በቃ እየሞትኩ ነው፣ ምንድን ነው የምትጠብቀው? ወዳጆች ጌታ በሕይወታችሁ ተረጋግቶ ከተቀመጠ፣ ጌታ በሕይወታችሁ ከተረጋጋ ግድ የለም ተረጋጉ። አሁን ቢነሳም አይጠቅማችሁ። ጌታ የሚጠቅማችሁ በጊዜው ሲነሳ ነው። ማርያም በድፍረት ጌታ ጋር ነው የመጣችው። አንዳንድ ሰይጣን ነገራችን ላይ ህሊናችንና አእምሯችን ከሚይዛቸው ነገሮች አንደኛው ጌታ መልስ መሆኑን understand እንዳናደርግ ማድረግ ነው። ክብሩ እንዲገለጥ ትፈልጋላችሁ? ግድ የለም ከአእምሮ አቆጣጠር ውጡ። ቅዱሳን እግዚአብሔርን እመኑት፣ ያለ ኬሚስትሪ እመኑት። ግድ የለም ለእናንተ የማይመስል ቢመስልም እንኳን፣ ለእናንተ easy ቢመስል፣ ለእናንተ ትንንሽ ቢመስልም፣ ለእናንተ ረብ የሌለው ቢመስልም ክብሩ ግን ይገለጣል። እግዚአብሔር ይመስገን። ጌታ መልካም አምላክ ነው። ጌታ በጣም ድንቅ ጊዜ እየሰጠን ያለውና ጌታን እጅግ አድርገን እናመሰግናለን። አሁን ደግሞ የዮሐንስ ወንጌል ምዕራፍ 2ን እናወጣና በጣም የተወደደ ለእኔና ለእናንተ በጣም familiar የሆነ በሕይወታችን በተደጋጋሚ የተካፈልነው ዛሬ ደግሞ መንፈስ ቅዱስ አዲስ የሆነውን ማዳን የሚያካፍልበትን ሀሳብ ተካፍለን ተጽናንተን እንወጣለን ማለት ነው። ስለዚህ መጽሐፍ ቅዱሳችሁን የዮሐንስ ወንጌል ምዕራፍ 2 ላይ አውጡልኝና ምዕራፍ 2 ከቁጥር 1 ጀምሮ በጌታ በክርስቶስ ኢየሱስ ስም አነበዋለሁኝ። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዛ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዛ ተቀምጠው ነበረ። አንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። እስከ አፋቸው ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እግዚአብሔር ይመስገን። እግዚአብሔር ያክብራችሁ። በጣም የተወደደ ሀሳብ ነው። ብዙዎቻችን በተደጋጋሚ እየተካፈልነው እየተጽናናንበት ነው የመጣ ነውና ይሄ በተለይ የምዕራፍ 2 ሀሳብ ከምዕራፍ 1 አንዳንድ ሀሳቦች ነው ቁጥር 1 ላይ የሚጀምረው። ሲጀምር በሶስተኛውም ቀን በገሊላ ቃና ሰርግ ነበረ ይላልና መጀመሪያ ላይ ምዕራፍ 1 ላይ በጣም ትልልቅ event ኦች ነበሩ። አንደኛው ናትናኤል የተገኘበት ነው እና ምናልባትም ደግሞ ይሄ በሶስተኛው ቀን የሚለው ሀሳብ ከናትናኤል ጋር ከተገናኘ በኋላ ወይም ደግሞ ወደ ገሊላ ክርስቶስ ኢየሱስ ከመጣ ከሶስተኛው ቀን በኋላ እንደማለት ነው። በተለይ ከናትናኤል ጋር በጣም መለኮታዊ ሀሳብ የክርስቶስ ኢየሱስ መሲህነት በምዕራፍ 1 ላይ ስለተገለጠ ምናልባት በሶስተኛው ቀን የሚለው የናትናኤልን መገኘት፣ ናትናኤል ኢየሱስ ክርስቶስ በጣም የተወደደ ይጠብቁት የነበረ እነሱ ግን ካልጠበቁት ቦታ ከናዝሬት መገኘቱን ያወጀበት ቀን ስለነበረ ይህንን የሚያመለክት ሊሆን ይችላል የሚል መጽሐፍ ቅዱሳዊ እውነት አለ ማለት ነው። እና በሶስተኛው ቀን ኢየሱስ ክርስቶስ በገሊላ ቃና ተገኝቷል። እና እዚህ ቃና አካባቢ እዚህኛው አውራጃ ሰርግ ነበር። እና ይሄኛው ሰርግ የሚገርማችሁ ነገር ክርስቶስ ኢየሱስ ራሱ የታደመበት ሰርግ ነበር። ክርስቶስ ኢየሱስ ራሱ የተገኘበት ሰርግ ነበረ። ምናልባት በአይሁድ context ሰዎች ከተጫጩ በኋላ ለአንድ ዓመት almost ለ minimum ለአንድ ዓመት መንገዱን ይሄዳሉ። የእጮኝነት ጊዜው maximum አንድ ዓመት ይፈልጋል። እስከ አንድ ዓመት ድረስ ዝግጅት ያደርጋሉ ማለት ነው። እስከ አንድ ዓመት ድረስ ይዘጋጃሉ። ይሄኛው የእጮኝነት ጊዜ በጣም ብዙ የሚታወቅ ነው ማለት ነው። ሰዎች የሚያውቁት፣ ማህበረሰቡ የሚያውቀው almost ከጋብቻ የማይተናነስ እውቅና የሚሰጠው ነው የእጮኝነት ጊዜያቸው ማለት ነው። አይሁዳውያን ከመሆናቸው የተነሳ እና በአይሁዳውያን culture የመጨረሻው የሰርጉ ቀን ወይም ደግሞ ሰርጉ በጣም ትልቅ የከበሬታ ስፍራ አለው። በጣም ትልቅ ዋጋ ይሰጡታል ማለት ነው። በጣም ትልቅ value ያላቸው፣ በጣም ረጅም ጊዜ ነው ሙሽሮቹ እየተዘጋጁ የሚመጡት። በጣም ብዙ የታሰበበት ነው። ፕሮግራም የተያዘበት ነው። ሰዎች የተዘጋጁበት ነው። ሙሽራው በጣም ረጅሙን ኃላፊነት፣ በጣም ከባዱን ኃላፊነት ተዘጋጅቶ almost በጣም ብዙ ምንድነው ውጣ ውረዶችን አልፎ የሚደርስበት ቀን ነው። ማለት በቃ ፕሮግራማችንን እንወቁልኝ አይነት አይደለም የሚሆነው። የሆነ ፕሮግራም አዘጋጅተናል፣ የምሳ ሰዓት ተገኝታችሁ ወይም 9 ሰዓት ተገኝታችሁ የደስታችን ተካፋይ ሆኑ አይደለም። በአይሁዳውያን context በጣም ብዙ ዋጋ ይከፈልበትና ለ7 ቀን ነው የሚቆየው። ለ7 ቀን ይቆያል ማለት ነው። ለ7 ቀን ሰዎች በጣም ብዙ ነገር ምንድነው ትተው ብዙ ነገር ጥለው የሙሽራው ታዳሚ ይሆናሉ ማለት ነው። ስለዚህ ሙሽራው በጣም በጣም ጠንካራ የሆነ ኃላፊነት አለበት። Because ምሳ የመመገብ ኃላፊነት ብቻ አይደለም ያለው። 9 ሰዓት ተገኝታችሁ የደስታ ተካፋይ ሆኖ ብቻ አይደለም የሚባለው። አንድ ዓመት ተዘጋጅቼበታለሁ፣ አንድ ዓመት ደክሜያለሁኝ፣ ስለዚህ እኛውን ሳምንት ከኔ ጋር ታሳልፋላችሁ ተብሎ ነው ሰዎች ከቢንያም፣ ሰዎች ከኤፍሬም፣ ሰዎች ከቢታንያ፣ ሰዎች በጣም ከሩቅ ሩቅ ሀገር የሚመጡት ማለት ነው። እና የሳምንት ፕሮግራማቸው ከዚህ ሰው ጋራ ነው የሚሆነው። ከዚህ ሰው ጋራ ነው የሚሆነው። በጣም ጠንካራ የሆነ ዝግጅት ያስፈልገዋል። በጣም ጠንካራ የሆነ አቅርቦት ያስፈልገዋል። ማህበረሰቡ ራሱ የደነገገው ሕግ አለ። አንድ ሙሽራ በትክክል ለ7 ቀን የሚቆይ ለ7 ቀን የማያልቅ ስንቅ ወይም ጠጅና የሚበላ ነገር ማዘጋጀት ካልቻለ፣ ምናልባት አሁን እንደተፈጠረው ክስተት የሚበሉት ነገር የሚጠጡት ነገር መሃል ላይ ካለቀ ማህበራዊ የገንዘብ ቅጣት አለው። እና ሙሽራው ይቀጣል፣ የገንዘብ ቅጣት አለው። ከገንዘቡ ደግሞ ቅጣት ሌላ ደግሞ የከበደ ቅጣት አለው። በማህበረሰቡ ዘንድ በጣም ጠንካራ የሆነ ምንድነው ቀንበር ይጣልበታል ማለት ነው። ነገ ቀና ብሎ መሄድ አይችልም። ማህበራዊ ቅጣት ይጠብቀዋል፣ ቀና ብሎ እንዳይሄድ የሚያደርግ። ስለዚህ ቀላል ነገር አይደለም። በጣም ረጅም ኃላፊነት ተወስዶ የሚሰራ ነው። ይሄኛው የሰርግ አይነት ግን ገሊላ አካባቢ እዚህ ቃና የተሰራው የተዘጋጀው ሰርግ ግን እጥረት የገጠመው ሰርግ ነው። የክርስቶስ ኢየሱስ ቤተሰቦች በራሳቸው ጠንካራ የሆነ ባለጠጋ የሚባሉ ስላልነበሩ፣ ምናልባትም ደግሞ የመጨረሻ ድሆች ከመሆናቸው የተነሳ፣ ለዚህ ነው ክርስቶስ ኢየሱስ የሉቃስ ምዕራፍ 2 ላይ ማርያምና ዮሴፍ ይዘውለት ከሄዱት ነገር አንደኛው እንዲሰዋ የመጨረሻውን requirement ወይም ደግሞ ምንም የሌለው ማለት ነው፣ ድሃ የሆነ ሰው፣ በጣም አቅም የሌለው ሰው፣ በጣም ባዶ የሆነ ሰው ለጌታ ሊያቀርብ የሚችለው የመጨረሻው requirement ዋኖስ ወይም ደግሞ እርግብ ስለሆነ ለጌታ ይዘውለት የመጡት እርግብ ወይም ደግሞ ዋኖስ ነው። በሌላ አማርኛ እኛ ድሆች ነን ማለታቸው ነው። እኛ አቅም የለንም ማለታቸው ነው። እኛ ገንዘብ የለንም ማለታቸው ነው። እና የጌታ ቤተሰቦች እንደዚህ ነበሩ በምድር ላይ። እና እዛ አካባቢ ጌታ አካባቢ ምናልባትም ደግሞ ድንግል ማርያም አካባቢ ያሉ ሰዎች ከሆኑ ምንም ጥያቄ የለውም፣ አቅም የላቸውም፣ ሀብት የላቸውም፣ ንብረት የላቸውም ማለት ነው። ከዚህ የተነሳ የሚገርማቸው ነገር አሁን በጣም ረጅም ጊዜ በጣም ብዙ ዋጋ ከፍለው ያዘጋጁት ምግብና ደግሞም ደግሞ በጣም ከሩቅ የመጣው ታዳሚ balance ማድረግ አልቻለም። እነዚህ ሙሽሮች በጣም ጥቂት ነገር ነው ያዘጋጁት። ለ7 ቀን የሚሆነው ዝግጅት ለ7 ቀን ያቆያል ተብሎ ሰው ከኤፍራታ፣ ሰው ከቢታንያ፣ ሰው ከኤፍሬም ሀገር፣ ሰው ከቢንያም ሀገር መጥቶ የተሰበሰበበት 7 ቀን ሙሉ ከዚህ ሙሽራ ጋር ደስ ይለናል፣ ሐሴት እናደርጋለን፣ እንጽናናለን ብሎ የታደመው ታዳሚ የሚበቃውን የወይን ጠጅ ማግኘት አልቻለም። እና ሰዎች አቅም የሌላቸው ይመስላሉ፣ ጉልበት የሌላቸው ይመስላሉ። በጣም ረጅም ተጨንቀው ያመጡት ነገር ረጅም የሚያስኬድ አይደለም። ምናልባትም ደግሞ የመጀመሪያዎቹ ቀናት ላይ ነው የወይን ጠጅ ያለቀው ተብሎ ይገመታል። Because በአይሁዳውያን ሕግ ደናግል የሆኑ ሴቶች ሮብ ቀን ነው የሚዳሩት። ምናልባትም ደግሞ ምንድነው የሚያገቡት ሰዎች መበለቶች ከሆኑ ደግሞ ሐሙስ ቀን ነው የሚዳሩት። ምናልባትም መበለት ከሆነች የምትዳረው ሐሙስ ቀን ነው የምትዳረው። ድንግል ከሆነች ሮብ ነው የሚዳሩት። እና ምናልባትም ሶስተኛ ቀን ወደ ገሊላ ቃና ወይም ደግሞ ምንድነው ናትናኤልን ካገኘው ሶስተኛ ቀን ናትናኤልና ክርስቶስ ኢየሱስ ሰንበት ቀን ላይ ወይም ደግሞ ቅዳሜያቸው ላይ ከተገናኙ ሶስተኛው ቀን almost እሁድ፣ ሰኞ፣ ማክሰኞ አልፎ የመጀመሪያውን ቀን እንደማለት ነው። ምናልባት ጌታ ኢየሱስ ክርስቶስና ደቀ መዛሙርቱ ከ6 እስከ 12 ሰዎች ይቆጠራሉ። እነዚህ 6 እስከ 12 ከጌታ ጋር 13 እንደዚህ ከሆኑ ምናልባት almost ምንድነው የሰርገኞቹ ዝግጅት 12 ሰው ጌታ ኢየሱስ ክርስቶስ እንግዲህ በአጋጣሚ ወይም ደግሞ accident ምንድነው ወደ ገሊላ ቃና በእርግጥ ማን ጋብዞት እንደመጣ በማን ምክንያት እንደመጣ ጌታ ወደዚህኛው ወደ ገሊላ ቃና በማን ምክንያት ህብረት እንዳደረገ ወይ በማርያም በኩል ወይ በናትናኤል በኩል ወይም ደግሞ ራሱ ከሙሽራው ጋራ ቀጥታ የሆነ ግንኙነት ኖሮት እንደሆነ አይታወቅም። ጌታና ደቀ መዛሙርቱ ምናልባትም ደግሞ ወደዛ ሲመጡ ህብረት እንዲያደርጉ በአጋጣሚ ተገኝተው ምናልባት የሰርጉ ዝግጅት እነሱን ማያካልል ሆኖ በእነዚህ ሰዎች ላይ በጣም ትልቅ ጫና መጥቶ ሊሆን ይችላል። 12 ሰው፣ 2 ሰው፣ 3 ሰው ተጨምሮ የነዚህ በጣም ደካማ የሆኑ ማለት ምንድነው 50 ሰው ይመጣል፣ እኛ ግን ለ100 ሰው ዝግጅት አለን ብለው ምንድነው አስፍተው ማቅረብ የማይችሉ በጣም አቅም የሌላቸውን የነዚህን ተጋቢዎች አቅም ተፈታትነው ይሆናል ደቀ መዛሙርቱና ኢየሱስ። ምናልባት include ፕሮግራሙ ሲወጣ የግብዣ ወረቀት እነ ክርስቶስ ኢየሱስን ደቀ መዛሙርቱን ላያጠቃልል ይችላል። እነዚህ ሰዎች ሊሆኑ ይችላሉ የሆነ ግዥፈት ያመጡት። ነገር ግን በዚህኛውም በዛኛውም ምክንያት ብትሄዱ አሁን በጣም ትልቅ የሆነ ስብራት እዚህ ሰርግ ውስጥ ደርሷል። ደግሞ ገና የመጀመሪያዎቹ ቀናቶች ላይ እየሆነ ሲሄድ ደግሞ ስብራቱ ቀላል አይደለም። ከካልቸራቸው አንጻር ቀላል አይደለም። ይሄ ሰርግ አንገት በመድፋት ሊጀምር ነው። በስብራት ሊጀምር ነው። በገንዘብ ቅጣት ሊጀምር ነው። በጣም ደስ በማያሰኝ ታሪክ ሊጀምር ነው። እንደ አንድ እስራኤላዊ ምንድነው በጣም የሚያሳዝን black list ውስጥ ሊጻፉ ነው እነዚህ ሰዎች። Because በእስራኤል ማህበር በእስራኤል ታሪክ ውስጥ እንደ አንድ እስራኤላዊ የማይገባ ስላደረጉ ማለት ነው። እና አለቀባቸው። እና እዛ አካባቢ በጣም ትልቅ የሆነ ትርምስምስ ተፈጠረ። በጣም ትልቅ የሆነ ራስ ምታት ተፈጠረ። ደስ የማያሰኝ ማለት ነው። ጌጥ ምንድነው? ሙሽራውን አንገት የሚያስደፋ ለቤተሰብ በጣም ሀዘን የሆነ ክስተት ተፈጠረ። ሊመጣ የማይችል እንዲሁ ከሱቅ ገዝተው ሊተኩት የማይችሉ በጣም የከበሬታ ምልክት የሆነ የወይን ጠጅ ነው ያለቀባቸው። እና እስራኤላውያን በዚህ ጉዳይ አይደራደሩም። የወይን ጠጅ በጣም ትልቅ ክብራቸው ነው። የእግዚአብሔር በረከታቸው ነው። እግዚአብሔር blessed ያደረጋቸው እስራኤላውያንን የሚወክል ነገር ነው። አሁን አለቀ የተባለው ውሃ አይደለም፣ ተራ ነገር አይደለም። ለእስራኤላውያን figure የሆነ ለእስራኤላውያን brand የሆነ ነገር ነው ያለቀው። እሱም ደግሞ በደስታቸው ቀን ሰዎች celebrate አድርገው ባርከዋቸው እንዳይሄዱ ሰርጋቸው በመልካም ተጀምሮ በመልካም እንዳይጠናቀቅ የሚያደርግ በጣም ትልቅ ዋጋ የሚሰጠው የወይን ጠጅ ነው ያለቀው። እና እዚህ ቦታ መጥቶ ነው እግዚአብሔር ክብሩን የገለጠው። አረ አሜን። በሚቀጥለው ዓመት በሉት አጠገባችሁ ላለ ሰው እግዚአብሔር በአንተ ሕይወት ክብሩን ይገልጣል በሉት። ድገሙና ንገሩት፣ እግዚአብሔር በአንተ ሕይወት ክብሩን ይገልጣል በሉት። ሃሌሉያ አሜን። ጌታ በአንተ ሕይወት ክብሩን ይግለጥ። እግዚአብሔር በአንቺ ሕይወት ክብሩን ይገልጣል። አረ
ነይ በጣም ከባድ የሆነ በሳንካ ውስጥ የገባት የመጀመሪያ የሰርግ ጊዜ ማለት በጣም ትልቅ አፍረት እየጠበቀው ያለ በጣም ትልቅ የሆነ ስብራት ሊያስተናግድ ያለ ሰርግ ማለት ነው።
ጌታ ክብሩን በመግለጥ ባልተጠበቀ ፍጻሜ በኢየሱስ እግዚአብሔር እንደዚህ ባርካቸዋል። አረ አሜን። ባልተጠበቀ ፍጻሜ ጌታ ክብሩን በመግለጥ ደመደመው። አረ አሜን፣ አረ አሜን።
እና በጣም የሚያሳዝን ነው። እዛ አካባቢ ያሉ ሰዎች ማርያምን ጨምሮ በጣም ብዙ መደናገጥ መጥቷል። በጣም ብዙ because ነገ ቀጥሎ የሚመጣው ነገር ምን እንደሆነ ይታወቃል። ለሙሽራው ምን አይነት implication እንዳለው፣ ሙሽራውን እንዴት እንደሚያሸማቅቅ ይታወቃል። እንዲሁ በቀላሉ የሚመጣ ስላልሆነ
ማለት ነው። ነገር ግን የሚገርማችሁ ነገር ጌታ ይህንን በጣም ከባድ የሆነ የስብራት ምክንያት ይህንን ምንድነው በጣም ሰዎች አስበው ተጨንቀው አልመው በጣም ብዙ መንገድ ሄደው ነገር ግን ጥግ ሊያደርሱ ያልቻሉትን የህይወት የመጀመሪያ ትግላቸው ጌታ ክብሩን በመግለጥ ደመደመው። አረ አሜን።
እና የሚገርማቸው ነገር ለጌታ የመጀመሪያ የክብሩ መገለጫ ሆነ ማለት ነው።
እንደዚህ ነው የሚለው ቁጥር 11 ላይ ስታዩ ጌታ የመጀመሪያ ምልክቱን አደረገ ክብሩንም ገለጠ ይላል።
እና ዮሐንስ በትክክል ገብቶታል። ይሄ ለጌታ የመጀመሪያ ምልክት ነው። ለአገልግሎት ከወጣ almost ከ30 ዓመት በኋላ ማለት ነው። የመጀመሪያው ምልክት ነው።
ሰዎች ምናልባትም ደግሞ ጌታ ኢየሱስ ክርስቶስ 12 ዓመቱ ላይ፣ ጌታ ኢየሱስ ክርስቶስ እኮ 6 ዓመቱ ላይ፣ ጌታ ኢየሱስ ክርስቶስ እኮ 18 ዓመቱ ላይ የሆነ ተአምራት እኮ አድርጓል የሚለውን የሰዎችን መላምት ሁሉ ከንቱ ያደረገ እውነተኛ የጌታ ኢየሱስ ክርስቶስ ምልክት የጀመረበትን እውነት ያገኘንበት ቁጥር ነው። Because እንደዚህ ነው የሚለው የመጀመሪያ ምልክቱን አደረገ።
እና የመጀመሪያ ምልክት ነው። ጌታ ከዚህ በፊት በእርግጥ ምልክት አድርጎ እንደማያውቅ የሰዎች መላምት መላምት ነው እንጂ
የመጀመሪያ የጌታ የተአምራት ምልክት ይሄ በገሊላ ቃና በእነዚህ ደካማ ሰዎች በእነዚህ ሀፍረት ሊከድናቸው ሊሸማቀቁ ሊዋረዱ አንገት ሊደፉ ባሉ ሰዎች ቤት ውስጥ ተገኝቶ የገለጠው ክብር ነው። ኧረ አሜን። በኢየሱስ ክርስቶስም ክብሩን ይገልጥላችኋል። በሚቀጥለው ዘመን በኢየሱስ ስም ክብሩን ይገልጥላችኋል። ኧረ አሜን።
በኢየሱስ ስም ክብሩን ይገልጥላችኋል። ኧረ አሜን። በኢየሱስ ስም ማዳኑን ያሳያችኋል። ኧረ አሜን። እባካችሁ ጮክ በሉና ክብሩን ይገልጥልኛል በሉኝ። ኧረ አሜን። ድገሙትና እባካችሁ ክብሩን ይገልጥልኛል። ኧረ አሜን። እግዚአብሔር ክብሩን ይገልጥላችኋል። ኧረ አሜን።
ክብሩን ይገልጥላቸዋል። አረ አሜን። እንዴት ክብሩን ገለጥላቸው ካላችሁኝ ሶስት አራት ምክንያቶችን ልንገራችሁን አልጨርስም። የመጀመሪያው የእግዚአብሔር በዛ መገኘት ነው። የጌታ በዛ የታደመ ሰው መሆን።
ምናልባትም ደቀ መዛሙርት ምንድነው ሙሽራውና ሙሽሪት እዛ አካባቢ ያሉ ሰዎች እጥረት ይፈጠራል የሚል ግምት ላይኖራቸው ይችላል። አይ የሆነ ሳለ ሁለተኛው ቀን ሶስተኛው ቀን ላይ ያልቃል የሚል እሳቤ ላይኖራቸው
ይችላል። ነገር ግን የገረማችሁ ነገር እዛ የነሱ ደስታ ውስጥ፣ እዛ የነሱ በረከት ውስጥ ጌታን ጋብዘውት ነበር። ጌታ ታዳሚ ነበር። አሜን ናቸው። እግዚአብሔር በዚህ መንፈስ ይባርካቸው። አሜን።
አለ ጌታን ችግራቸው አይደለም ያመጣው። ማለት የወይን ጠጅ አልቋል፣ ግድ የለም የምታውቁት ሰው አለ ወይ ተብሎ ተፈላልጎ አይደለም ጌታ መፍትሄ ሊሆን ወይም ደግሞ ለዚህ ችግር መፍቻ የሆነ ነገር ያኔ አለኝ ብሎ አይደለም የመጣው።
የደስታቸው ተካፋይ እንዲሆን የጌታን ክብር ከፈለጋችሁ፣ የእግዚአብሔር ክብር በሕይወታችሁ እንዲገለጥ ከፈለጋችሁ ቅዱሳን ጌታ የእናንተ ደስታ ተካፋይ መሆን መቻል አለበት። አረ አሜን።
ጌታ እነዚህ ሰዎች ምናልባትም አያውቁም፣ ታምራት እንደሚሰራ አያውቁም፣ እንደሚያድን አያውቁም፣ የወይን ጠጅ ሊያመጣ እንደሚችል አያውቁም።
ነገር ግን ጠርተውት ነበር። አንተ የክብር እንግዳችን ነህ፣ ከኛ ጋር ደስ ይበልህ። አረ አሜን። በረከታችንን ተካፈል፣ ደስታችንን ተካፈል።
የጌታ የደስታቸው ተካፋይ ከመሆን የተነሳ ነው።
ብዙዎቻችን ጌታን ታውቃላችሁ አይደለ? የችግራችን ተካፋይ ብቻ ማድረግ ነው እንፈልገው አይደል? የችግራችን ተካፋይ፣ የምጣችን ተካፋይ፣ የደስታችን ጊዜ ጌታ ደስ ትዝ አይለንም። በጣም ብዙ ሰዎች ትዝ ሲሉን ጌታ ግን ትዝ አይለንም። በጣም ብዙ ሰዎችን ስናስብ
እንዴ በረከቴ ይድረሳችሁ፣ ደስታዬ ይድረሳችሁ፣ በዚህ ጉዳይ ከኔ ጋር ደስ ይበላችሁ ብለን በጣም ሩቅ ያሉ
ሰዎችን በጣም ቅርብ የዚህ ስኬት ባለቤት የሆነውን ጌታ ለማሰብ በጣም ነው የምንቸገረው። በዚህ ቤት ውስጥ የጌታ የክብሩ የመገለጡ ምክንያት ጌታ እዛ ቤት ቀድሞ የደስታ ተካፋይ በመሆን ነበረ። ከዚህ የተነሳ ነው ክብሩ የተገለጠው። አረ አሜን። ደስታቸው ሊካፈል አስቀድመው ለጌታ ያላቸውን አክብሮት ገልጠው ነበር። ችግር እንደሚደርስባቸው ገብቷቸው አይደለም። እንደሚያዝኑ ቀድመው ስላዩ አይደለም። ጉድለት እንደሚፈጠር ስለገባቸው ሳይሆን ጌታ ደስ ብሎናል፣ የደስታችን ተካፋይ ደግሞ ጌታ ነው። አረ አሜን። ኢየሱስ ክርስቶስ ዘላለም ጌታ ነው።
ይህ ትልቅ የሆነ ክብር የተገለጠበት ምክንያት ከዚህ የተነሳ ነው።
ጌታ የደስታቸው ተካፋይ ነበር። ቀድሞ ደስታውን እየተካፈለ ነበር። ሁለተኛው
በጣም ችግሩ ከተፈጠረ በኋላ እውነት ነው፣ ጌታም የደስታቸው ተካፋይ ሆኖ ችግር ተፈጥሯል። ጌታ ከነሱ ጋራም ሆኖ እውነት ነው
ችግር ተፈጥሯል። የገርማችሁ ነገር ይሄ ችግር ደግሞ የጌታ እናት የሆነች ማርያም ጋር ደርሶ ነበር እና የወይን ጠጅ የላቸውም የሚለው ነገር በጣም ትልቅ issue ሆኖ ጓዳ አካባቢ በጣም ትልቅ ትርምስ ነበር። እያዘኑ ነበር። በምን መልኩ ነው የምንፈታው? በምን መልኩ ነው handle የምናደርገው? በምን መልኩ ነው ይህንን ህዝብ የምንመልሰው? በምን መልኩ ከዚህ ሀፍረት
እና በጣም ብዙ ሰዎች የየራሳቸውን መላምት ያቀርቡ ነበር። እንዴ ሱቅ እንግዛ እንዴ የሚል ከመካከላቸው አለ። እንዴ እንትና ጋር ያለው ምን ይሆን ይበቃን ይሆን የሚል በጣም ብዙ personal የሆነ ሂስ እየሰጡን ያሉት።
ይህንን ችግር የሚወጡበትን because ጌታ ጋር መጣች ሴት አልቆባቸዋል
እና እዛ አካባቢ አሳዳሪው ደግሞ ሰዎቹ እዛ አካባቢ የሚያስተናግዱ ሰዎች ለዚህ ጉዳይ መፍትሄ ለማግኘት ቀና ደፋ እያሉ ነው ያሉት።
ማርያም ግን እንደዚህ አለች፣ የዚህ ችግር መልሱ ጌታ ነው። አረ አሜን አሜን ናችሁ ሆይ?
ማለት እሷ እነሱ አያውቁም። እንትና እንትና ጋር ብንሄድ የተሻለ ነገር
ስለዚህ ከዚህ ችግር ነፃ የምንወጣበትን መፍትሄ እንትና ሊሰጠን ይችላል። ምናልባት ደግሞ የወይን ጠጅ ቀላል ነገር አይደለም፣ በሳምንት ሊጨመቅ አይችልም። እና ሰዎች የራሳቸውን የመላምት እየደረደሩ ነው። በዚህ በኩል እንውጣ እያሉ ነው። በዚህ በኩል እንውጣ፣ በዚህ በኩል እንውጣ። ክብሩ ከተገለጠበት ሁለተኛው ዋና ምክንያት የዚህ ችግር አልቲሜት መልሱ የምንወጣበት ብቸኛ መንገድ ያለው በኢየሱስ በኩል ነው። አሜን ናችሁ ሆይ? አረ አሜን። እና የሚገርማችሁ ነገር በጣም ብዙ ሰዎች እንትናን አይተዋል። ችግሩ ሲፈጠር እንትና አክስት የሚባል አይተዋል፣ አጎታቸውን አይተዋል፣ አባታቸውን አይተዋል፣ የሙሽራውን የሆነ ቤተሰብ አይተዋል። ማርያም ግን ያየችው ኢየሱስን ነው። አሜን ናችሁ ሆይ? ክብሩ እንዲገለጥ ትፈልጋላችሁ? አረ አሜን። እንግዲያው ለሰው ልጆች መሰረታዊ ጥያቄ ሁሉ መሰረታዊ መልስ የሆነው የማያዳግም መልስ የሆነው ኧረ አሜን። እሱ መልስ ከሰጠ ኧረ ሃሌሉያ ጥያቄው ጥያቄ ሆኖ ሊቀጥል የማይችልበትን ኧረ አሜን ዘላለማዊና የጸና መልስ የሆነው ኧረ አሜን ኢየሱስ መልስ ነው ካላቸው ኧረ አሜን የዚህ መልስ አንተ ነህ ኧረ ሃሌሉያ። ማርያም ያየችው መልስ ኢየሱስን ነው። እና እናንተ ቅዱስ ለዚህ ነው ክብሩ ማን ብዙ ጊዜ ለሚገጥመን ችግር ኢየሱስን አይደለም የምናየው፣ ጌታ ጋር አይደለም የምናየው። አለ ብዙ ሰዎች አይመስላችሁም። ብዙ ሰዎች ታዳሚዎች ጌታ ታዳሚ ብቻ ነው የሚመስላቸው። ማርያም ግን ገብቷታል ታዳሚ ብቻ ሳይሆን መልስ እንደሆነ። አረ አሜን። አንዳንድ ሰይጣን ነገራችን ላይ ህሊናችንና አእምሯችን ከሚይዛቸው ነገሮች አንደኛው ጌታ መልስ መሆኑን understand እንዳናደርግ ማድረግ ነው። እና የሚገርማችሁ ነገር በጣም ብዙ ነው የምንቧጥረው፣ በጣም ብዙ እንቧጥጣለን። እንትና ጋራ እንሄዳለን፣ እንትና ጋራ እንሄዳለን። ጌታ ጌታ መሆኑን ልብ አፋችን ቢያወራ እንኳን ልባችን ይክደዋል። ጌታ መሆኑን ለማመን ልባችን በጣም ነው የሚቸገረው። እና የሚገርማችሁ ነገር በጣም ብዙ ነገር ከተበለሻሸ በኋላ ነው እስኪ የመጨረሻ እድል ብለን ነው ለጌታ የምንሰጠው እድል እስኪ ከቻልከው ምናልባት ብለን። ማርያም በድፍረት ጌታ ጋር ነው የመጣችው። እኔ አውቃለሁ። አረ አሜን። ቅዱሳን ጌታ መልስ ነው። አረ አሜን። ጌታ ጋር ከመጣችሁ ክብሩ አለመገለጥ አይችልም። መልሳችን አንተ ነህ። አረ አሜን። ይህንን ጉዳይ አንተ ጋር ይዤው እመጣለሁ። አረ አሜን። እንትና ይግባው እንትና አይግባው፣ አረ ሃሌሉያ። እኔ ግድ የለኝም። እንትና እንትና ጋር ሄዷል፣ እንትና እንትና ጋር ሄዳለች። እኔ ግን አንተ ጋር መጥቻለሁ። አረ ሃሌሉያ። በኢየሱስ እኔ እንደዚህ ባርካችኋለሁ። አሜን። ጌታን ማየት፣ አረ አሜን። ጌታን መንካት፣ አረ ሃሌሉያ። ጌታን የችግሩ አካል ማድረግ፣ አረ አሜን። የኔ መልስ ጌታ ነው ማለት፣ አረ አሜን። እኔ ጌታ እንደሆነ ገብቶኛል። አረ ሃሌሉያ። አስተማማኝ መልስ እሱ ጋር አገኛለሁ። አረ አሜን።
ጌታ መልስ ነው። አረ አሜን። የሚቀጥለው ዘመን ላይ እኔ በዚህ ነው የምባርካችሁ በጌታ አረ አሜን።
በዚህ በጌታ መልስ ነው የምባርካችሁ። በኢየሱስም ራሱ መልስ ይሁንላችሁ። በኢየሱስም ራሱ መልስ፣ አረ አሜን። እባካችሁ ጮክ በሉና መልስ ይሆነኛል በሉኝ። አረ አሜን። ራሱ መልስ ይሆነኛል። ለጥያቄ ሁሉ መልስ አገኛለሁ። አረ አሜን። እሱ ጋራ የማላጣው አረ አሜን የለም። አረ አሜን። እሱ ጋራ ሁሉንም አገኛለሁ። አረ አሜን።
አታጡም። አረ አሜን። የሚገርማችሁ ነገር መልሱ የመጣው የሚገርማችሁ ነገር በኢየሱስ በኩል ብቻ ነበር። እንትናም እንትና ጋር ሄዷል፣ እንትናም እንትና ጋር ሄዷል። በጣም ብዙዎች ብኩ እየባከኑ ነው። እንትናም የራሱ መላመታ እነዚህ ተደርድረው የሚገርማችሁ ነገር የወይን ጠጅ የሚባል መልስ ማምጣት አልቻሉ። ማርያም የሄደችበት መንገድ ግን ኢየሱስ ስለሆነ አረ አሜን። ሩቅ ሳይኬድ ነው መልሱ የመጣው። አረ አሜን። ሁሌም እንደምላችሁ ቅዱሳን ጌታ አቋራጭ መንገድ ነው። አንዳንድ ሰዎች በጣም የሚገርማቸው ነገር short cut ምናምን ሲባል ግራ ይገባቸዋል። Brother፣ የጌታ መንገድ በጣም ብዙ ትግል ያለበት አይደለም። በጣም ረጅም የሚያስኬድ hassle ያለበት እንትና የሚገርማቸው ነገር እንትና ጋር ለመበደር ሂዷል እኮ ዝም ብሎ ወዳጅ የወይን ጠጅ ያለቀበት ሰው ማለት እስኪ reality አድርጉት። ዝም ብሎ የሚቀመጥ ይመስልሃል እንዴ? እንትና ጋር እኮ እንትና ጋር ሂዷል። እንትና እንትና ግን ይገርማቸው ነገር ማርያም መልሱ እዚህ ነው ያለው አለች። እዚህ መድከም አያስፈልግም፣ መንከራተት አያስፈልግም፣ መባዘን አያስፈልግም።
የሰው ፊት ማየት አያስፈልግም። ኧረ አሜን። የሰው ደጅ መጥናት አያስፈልግም። ኧረ አሜን። መልሱ እዚህ ያለ። ኧረ ሃሌሉያ። ለክብር የተጠራው ጌታ ራሱ መልስ ነው። ኧረ አሜን።
ቅዱሳን፣ ለደስታ የጠራችሁት ጌታ፣ ከኔ ጋር ሁን ብላችሁ የጠራችሁት ጌታ፣ አብረኸኝ ሁን፣ ደስታዬን ተካፈል፣ አመልክሃለሁ፣ ኧረ አሜን፣ እልል እልልሃለሁኝ፣ ደስ ብሎኛል፣ ኧረ አሜን፣ ያላንተ መደሰት አልፈልግም፣ ያላንተ ሐሴት ማድረግ አልፈልግም ብላችሁ የጠራችሁት ጌታ መልስ ሆኖ ነው የተቀመጠው።
እናንተ ቤት ሲቀመጥ ኧረ ሃሌሉያ እውነተኛ መልስ፣ ኧረ አሜን፣ የሰው ደጅ የማያስጠና መልስ ሆኖ ነው የተቀመጠው። ኧረ አሜን። በኢየሱስ ስም ይበራላችኋል። ኧረ አሜን። ጌታ መልስ ይሆንላችኋል። በሚቀጥለው ዘመን እሱ መልስ ይሆንልሻል። ኧረ አሜን። እሱ መልስ ይሆንልሃል። ኧረ አሜን።
በሚቀጥለው ዘመን እሱ ነው መልስ የሚሆንልሽ። ኧረ አሜን። የሰው ደጅ አትጠኝም። ኧረ አሜን። የሰው ፊት አይገርፍህም። ኧረ አሜን። ለመንከራተት አትወጣም። ኧረ አሜን። እሱ ነው መልስ የሚሆንሽ።
ኧረ አሜን።
ለዚህ ነው ክብር የተገለጠው፣ ጌታ መልስ ስለሆነ። ሶስተኛው ደግሞ የሚገርማቸው ነገር ማርያም መታ ስለ ቸኮለች ማለት የሆነ ነገር ማድረግ ነው የፈለገችው። ጌታ ደግሞ እንደዚህ አለ፣ ጊዜ አልደረሰም። የጌታ ጊዜ ነው። የእግዚአብሔርን ክብር ከሚገልጡ እውነቶች አንደኛው የእግዚአብሔር ጊዜ። አረ አሜን። በኢየሱስም የጌታ ጊዜ ያገኛቸው። አረ አሜን። ይህ ትልቅ በረከት ነው። እየባረኳቸዋል። የጌታ ጊዜ። አረ አሜን። የጌታ ጊዜ ደግሞ perfect ነው። አረ አሜን። አያስበላችሁም። አረ አሜን።
ይህ ማለት ጌታ ራሱ አይቶታል። ጌታ ራሱ ችግሩን እኮ አይቶታል። በጣም ምን እንዳለ አይቷል።
ጌታ ግን ጊዜን እየጠበቅኩ ነው። የኔ ጊዜ ደግሞ perfect ነው።
እዋ ማርያም እኮ ሊሞት እኮ ነው እያለ ሊዋረዱ ነው በጣም ትልቅ ችግር ሊፈጠር ነው።
እያለች ነው። እኔ እኮ አለሁኝ። እባካችሁ አጠገባችሁ ላለ ወንድም እህት ጌታ እኮ አለ በሏቸው።
ጌታ አለ። ኧረ አሜን። ጌታ ካለ ደግሞ በጊዜው ይሰራል። ኧረ አሜን። የእሱ ጊዜ ደግሞ perfect ነው። ኧረ አሜን። የእሱ ጊዜ ደግሞ አያስበላህም። ኧረ አሜን። እሱ ደግሞ አያስወስድህም። ኧረ አሜን።
የጌታ ጊዜ ሲደርስ አረ አሜን፣ perfect የሆነ የማይስት፣ አረ አሜን፣ fit የሚያደርግ እና ማርያም ቸኩላለች። ግድ የለም ተረጋጊ፣ cool down። እውነት ነው፣ ሁሉ ነገር የሚጠፋ ይመስላል። ሁሉ ነገር ድምጥማጡ ሙሽራውን አንስተው የሚወግሩት ይመስላል። ግን ጌታ ካለ እመኑኝ፣ ጌታ ጊዜውን እየጠበቀ ነው። ጌታ እናንተ ሕይወት ውስጥ ካለ ቅዱሳን ይህንን እመኑ። አረ አሜን። ጊዜውን እየጠበቀ ነው። ትክክለኛ ጊዜው ላይ ጌታ መንቀሳቀስ ይጀምራል። አረ አሜን። አረ ሃሌሉያ። ትክክለኛ ጊዜው ላይ ጌታ ሲንቀሳቀስ ደግሞ አረ ሃሌሉያ
የሚጎድል፣ የሚሻፍፍ፣ የሚጠፋ፣ የሚበላሽ አይኖርም። የጌታ ጊዜ perfect ስለሆነ ሲንቀሳቀስ ኧረ ሃሌሉያ ሁሉም እርስ በርሱ እየተገጣጠመ ኧረ ሃሌሉያ የጌታ ጊዜ ስለሆነ ኧረ አሜን የእግዚአብሔር ክብር ሲገለጥ ታያላችሁ። ኧረ አሜን።
በኢየሱስ ስም እኔ እንደዚህ ባርካችኋለሁ። የጌታ ጊዜ በጣም ብዙዎቻችን understand ማናደርገው ቁም ነገር ቢኖር የጌታን ጊዜ እና ጉልበታችን ይከድናል። ልጠፋ ነው እንላለን። እንዲህ ከዚህ በኋላ እኮ በቃ እየሞትኩ ነው። ምንድን ነው የምትጠብቀው? ወዳጆች፣ ጌታ በሕይወታችሁ ተረጋግቶ ከተቀመጠ፣ ጌታ በሕይወታችሁ ከተረጋጋ ግድ የለም ተረጋጉ። አሁን ቢነሳም አይጠቅማችሁ። ጌታ የሚጠቅማችሁ በጊዜው ሲነሳ ነው። እግዚአብሔር በጊዜው የሚሰራ አምላክ ነው። መጽሐፍ ቅዱስ ሲናገር ነገርን ሁሉ ነው የሚለው በጊዜው። አረ አሜን። ወዳጄ፣ እግዚአብሔር እንኳን ቢሰራው እንኳን ያለ እግዚአብሔር ሲጀምር ያለ ጊዜው ስለማይሰራው ያለ ጊዜው የፈለገ ነገር ብትሆን ትደክማለህ፣ ጉልበት ይዝላል፣ በጭንቀት ታልቃለህ እንጂ። ለዛ ነው በጣም ብዙ ሰዎች ጌታ በጊዜው ይሰራል፣ እነሱ ግን የጌታ ጊዜ ሳይደርስ ቀድሞ ይሞታሉ፣ ቀድሞ faint ይነቅላሉ እና ችግሩን አደባባይ አውጥተው ያሰጡታል። ማርያም ግን የሚገርማችሁ ነገር ስለገባት ጊዜ አልደረሰም ሲል ገባት። የጌታ ጊዜ perfect ጊዜ ነው። አረ አሜን። እና ሌላ አማራጭ አልሄደችም። አረው የሰውዬ ምናምን መፍትሄ ያለው ሊያስበላ ነው ምናምን ብላ manipulate አላረገችው እንዴ ምናምን ምናምን አልበጠበጠችም። ጊዜ አልደረሰም ኦ ያንተ ጊዜ ልክ ነው። እባካችሁ ያንተ ጊዜ ልክ ነው በሉ። ድገሙና ያንተ ጊዜ ልክ ነው። ኧረ አሜን። የጌታ ጊዜ ልክ ነው brother። አረ አሜን። Hassle ውስጥ አትግባ። ግድ የለም የኔ እህት፣ በጣም ብዙ ጦርነት በህይወትሽ ላይ አታምጪ። ጌታ ጊዜ አልደረሰም ካለ፣ ጌታ ከተረጋጋ፣ ጌታ ዝም ካለ፣ ጌታ እየቸኮለ ካይደለ ግድ የለም እናንተም cool down። አረ አሜን። ከጌታ ጋር ተራመዱ። የጌታ ጊዜ ልክ ነው፣ አልበላም ብላችሁ አውጁ። አረ አሜን። እውነት ነው። በጣም ከባድ የሆነ መከራ አለ። ነገር ግን መከራው መከራ ሆኖ አይቀጥልም። አረ አሜን። የጌታ ጊዜ ልክ ስለሆነ ከጌታ ጋር እየተራመድኩ ነው። ምን እያደረክ ነው? ሰነፍክ እኮ ወድቀሃል፣ አንድ ደረጃ አትጓዝም ሲላችሁ ግድ የለም እኔ ከጌታ ጋር እየተጓዝኩ ነው። አረ አሜን። መጽሐፍ ቅዱስ ሲናገር እግዚአብሔር በእኛ አቆጣጠር አርፍዶ የተነሳ ቢመስለንም ነገር ግን ማንም አይቀድመው። አረ አሜን። ማንም አይቀድመው። እኛ ጌታ የሚገርማችሁ ነገር በጣም ስለተረጋጋ እያስበላን ይመስለናል። አንዳንዴ እየሰጠምን ይመስለናል። ጌታ በጊዜው የሚሰራ አምላክ ነው። አረ አሜን። ጌታ ባንተ ህይወት ጊዜውን እየጠበቀ ነው። ይሄ ነው የጌታ ጊዜ ነው። ቅዱሳን በዚህ የገሊላ ቃና ውስጥ ክብሩን የገለጠ የጌታ ጊዜ ነው። ተአምራት እንዲያዩ ያደረጋቸው። በጣም ብዙ ጊዜ እኔና እናንተ ጌታን እንቀድማለን፣ ጌታን እንቀድመዋለን። እስኛው ምናምን ምናምን እንላለን። ግድ የላችሁም። የጌታ ጊዜ የህይወታችን ቁልፍ ነው። ከጌታ ጋር መጀመር ከጌታ ጋር መጨረስ ይሁንላችሁ። አሜን በሉኝ ባካችሁ። በኢየሱስ እኔ እንደዚህ ባርኪያችኋለሁ። እሱ ብቻ ሳይሆን ደግሞ ሌላው እውነት የእግዚአብሔር ክብር እንዲገለጥ ካደረጉ እውነቶች አንዱ ማርያም ለሚያገለግሉ ሰዎች እንደዚህ ነው ያለችው። ኧረ አሜን። የሚላችሁን ሁሉ አድርጉ። ኧረ አሜን። በጣም የሚገርም እውነት ነው ቅዱሳን፣ ይሄ እውነት በጣም የሚገርም እውነት ነው። ምንድን ነው ያለቻቸው? ጠራቻቸውና እነዚህን ሰዎች የሚገርማቸው ነገር እነሱ እኮ ምንም ነገር የሚያውቁት ነገር የለም። ጌታ የወደደውን እንዲያደርግ ይህንን እምነት ዛሬ understand አድርጋችሁ እንድትሄዱ እፈልጋለሁ። ጌታ የወደደውን እንዲያደርግ መፍቀድ፣ ጌታ የሚያደርገው ደግሞ ምንም ቢሆን መልካም እንደሆነ ማመን። ከዛ በኋላ የሚገርማቸው ነገር ማርያም ቆይ እያለች አለች፣ ጌታ ግድ የለም እኔ ገብቶኛል፣ አሁን በዚህኛው ጋር በኩል አልፈን እንደዚህ መጠን የወይን ጠጅ በዚህ በኩል ነው ማለት አልፈለገችም። የእግዚአብሔር ክብር በሕይወታችን ከማይገለጥባቸው ነገሮች አንደኛው ጌታን ለመምራት ስለምንታገል ነው። እውነት ነው፣ እናውቃለን፣ ምን እንደሆነ እናውቃለን። ማርያም ምን እንደሆነ ምን እንደሌለ ታውቃለች፣ ግን ጌታን ለመምራት አልፈለገችም። እንደዚህ ነው ያለችው፣ የወደደውን ያድርግ። ባካችሁ እጆቻችሁን አንሱና የወደድከውን አድርግ በሉት። ድገሙና የወደድከውን አድርግ፣ አንተ ደግሞ ያደረግከው በሉኝ። ድገሙትና አንተ ደግሞ ያደረግከው መልካም እንደሆነ አምናለሁኝ። ኧረ አሜን። የመጨረሻ ውድ እንደሆነ አምናለሁኝ። ኧረ አሜን። ሌላ ምትክ የሌለው ነገር እንደሆነ አምናለሁ። ኧረ አሜን። በኢየሱስ ስም ይሁንላችሁ። ማርያም እንደዚህ ያደረገ እኔ አልመራውም አለ። ጌታ የወደደውን ያድርግ። ኧረ አሜን። የ30 ዓመት እኮ ወጣት እኮ ነው። Experience ከዚህ በፊት አታውቅም፣ ምልክት እንደሚያደርግ አታውቅም። ሰዎች ናቸው በአፈ ታሪክ የሆነ ነገር አስሮ እንጨት አምጦ እንጨት ለቅሞ ምናምን ያሉን ሰዎች ናቸው እንጂ የጌታ የመጀመሪያው ምልክቱ ይሄኛው ምልክት ነው። ከዚህ በፊት ምልክት አታውቅም ማርያም። ማርያም የምታውቀው እሱ የእግዚአብሔር ልጅ እንደሆነ ብቻ ነው። ምን ሊያደርግ እንደሚችል ቆይ ምን ልታደርግ አስበሃል ምናምን አላለችም። እንዴ በእኛ ጉዳይ የወይን ጠጅ ምናምን እያልን እኮ ነው። ነገር ግን ምን ይሄኛው አይመችም እንዴ ቆይ እኔ ቀላል ነገር ምናምን አላለችም። ጌታን ስለምንታገለው ነው ቅዱሳን፣ እንታገለዋለን። ለጌታ ሰተን ጉዳያችንን አንሰጠውም። በየሰከንዱ ነው እስካምጣው ብለን የምንቀበለው። ታውቃላችሁ፣ አንዳንድ ጉዳይ ለሰዎች እሰጣቸውና በየሰዓቱ ነው የምደውልላቸው። በየሰዓቱ እንዴት አደረግከው፣ እንዴት አደረግሽው፣ ምን ቅዱሳን ለጌታ ከሰጣችሁት፣ አረ አሜን፣ እባካችሁ ስጡት። አሜን በሉኝ እባካችሁ። ለጌታ ከሆነ የሰጣችሁት ደግ አደረጋችሁ። ይህ የሚቀጥለው step ግን የእሱ እንደሆነ አረ አሜን፣ እሱ የወደደውን እንዲያደርግ ፍቀዱለት። እንደዚህ ነው ያለችው። እናንተ አለ የወደደውን እንዲያደርግ የእናንተ ኃላፊነት የሚላችሁን ማድረግ ብቻ ነው። በቃ ተነሱና በጭንቅላታችሁ ቆሙ አለ። በቃ የወደደውን የፈቀደውን ቀመር አያስፈልገውም። አረ አሜን። ከ mathematics ኡ ጋር አይሄድም ማለት አያስፈልገውም። እኔ ነው brother መሞገት የሚሰራው እኔ ላይ ነው። ከዚህ አንጻር በምን አይተው ነው ማለት የሚሰራው እኔ ላይ ነው። ከእኛ በሰውኛ ስለሆነ ያደግነው የእግዚአብሔርንም በሰውኛ ማስቀጠል እንፈልጋለን። እስኪ አስረዳኝ፣ እስኪ አልገባኝም፣ በምን በኩል ሂደህ ነው? ማርያም እንደሱ ነው ያደረገችው። የወደደውን እንዲሰራ ፈቀደችለት። አረ አሜን ናቸው። የወደደውን እንዲሰራ የፈለገ ነገር ቢሆን፣ አረ አሜን። ደግሞ እሱ የሰራው ደግሞ ልክ እንደሆነ ማመን።
ማርያም ይገርማት ነገር የት ቦታ ደረሰ ምናምን ብላ ስትመላለስ አታዩም። ከዛ በኋላ ምን ጉዳይ አደረግከው? እኔ እኮ ነኝ የነገርኩህ፣ እባክህ እንዳታሳፍረኝ እንደው ምናምን እያለች እንደው የወይን ጠጅ ምናምን ነገር አመጣለሁ ምናምን ብለህ እንደው ይሄንን መንገድ እንደው እኔ እናት ነኝ አላለችም።
አምናለች። በቃ አረ አሜን። የሚሰራው ልክ እንደሚሆን አምናለች። እናንተ እኮ በዚህኛው ጋር ሂዱ ምናምን ሲለን ጌታ አናምነውም። ልቀቀው ሲለን አናምነውም። ምን ልታረግ አስበህ ነው ታስበላኛለህ እንላለን። ምን ሊሆን ነው ደግሞ? እና የሚገርማቸው ነገር ከጌታ ጋር እግዚአብሔር የሚሰራውን ምንድነው? ከእግዚአብሔር ጋር የምንሰራ ሰራተኞች ነን ሳይሆን የሚገርማቸው ነገር ዞር ብለን ከጌታ ጋር ትግሉ እናደርገው እና ከጌታ ጋር በግብግብ ዘመናችን ያልቃል። ጌታ እኛን በመስራት ለኛ በመስራት ሳይሆን እኛን በመስራት ዘመኑ ያልቃል። በኢየሱስ ምን ይባርክ። እንደ ማርያም አይነት እምነት፣ አረ አሜን። እንደ ማርያም አይነት እምነት በኢየሱስ እንዲገባባችሁ፣ ኧረ አሜን። በኢየሱስ እኔ እንደዚህ ባርካችኋለሁ። እንደ ማርያም አይነት ልብ፣ ኧረ አሜን። በኢየሱስ እሱን የማመን፣ ኧረ ሃሌሉያ፣ ለጌታ መስጠት ደግሞም ደግሞ ልክ ነው፣ ኧረ አሜን።
ስታምኑት ነው ቅዱሳን። ማርያም ሰጥታው የሚገርማችሁ ነገር ultimately ጌታን እያመነች ነበር። እሱ ብቻ ሳይሆን የመጨረሻው ደግሞ የሚላችሁን አድርጉት የተባሉ ሰዎች ደግሞ ጌታ ኢየሱስ ክርስቶስ የሚገርማቸው ነገር አሁን ወይንን ሸመጥጣለን፣ የሆነ እንትን እናደርጋለን፣ ከዛ በኋላ እንጨምቃለን፣ ከዛ በኋላ ደግሞ እንጥደዋለን ሳይሆን ውጭ ያሉ በጣም ተራ የሆኑ ነገሮች ሰዎች እየተለቃለቀው የሚገቡባቸው ስድስት ጋኖች ሂዱና ውሃ ሙሏቸው። የሚያስፈልገው እኮ የወይን ጠጅ ነው። የእግዚአብሔርን ክብር ማየት ከፈለጋችሁ ወዳጆቼ የመጨረሻው ቁም ነገር ጌታን ፈጽሞ መታዘዝ ነው። አሜን ናችሁ ወይ? ያለ ኬሚስትሪ ማለት ነው፣ ያለ mathematics።
አይ ጌታ እኮ ማርያም እኮ የወይን ጠጅ ነው ያለቀብን ብለዋለች። እነሱም የወይን ጠጅ እንዳለቀባቸው ነው የሚያምኑት።
ጌታ ደግሞ እያለ ያለው እነዛን ድንጋዮች የወይን ጠጅ ሙሏቸው። እነዚህ ሰዎች ስለ ጌታ ምንም እውቀት የላቸው። ጌታ የሰርገኛው ወይም ደግሞ የናትናኤል ወይም ደግሞ የማርያም ወይም ደግሞ ከተጋባዥ ሰዎች አንዱ ነው። Because ከዚህ በፊት ምንም አይነት ምልክት አድርገው አያውቅም። ደቀ መዛሙርት እንኳን ቢገርማቸው የተከተሉት ከዚህ በኋላ ነው በእርሱ የሚያምኑ። ምንም አይነት understanding፣ ምንም አይነት ከዚህ በፊት የነበረ መረጃ ምንም የለም። ሙላቸው ሲባል እነዚህ ሰዎች ጀሪካናቸውን ይዘው ውሃ ለመሙላት የሚገርማቸው ደግሞ የተወሰነ አድርገው እስከ መጨረሻው ሙላቸው ሲባል እነዚህ ሰዎች አልታከቱም። አሉ እኛ እኮ ምናምን ነገር በጣም እንትና ጋር ብንሄድ አይሻልም እንዴ አላሉ። እንዲህ ነገር እኮ እያለቀ ሙሽራው እኮ የሚገርመው ነገር አስተናግዱ ብሎ ያስቀመጠን ሙሽራው እኮ እየተዋረደ ነው ያለው፣ እኛ እዚህ የቂል ስራ እየሰራን ነው አላሉ። አንዳንዴ እኔና እናንተ እግዚአብሔር በሚያሰማራን የህይወት መንገድ ውስጥ ቂሎች የሆንን ይመስለናል እና አእምሯችንን መጠቀም እንፈልጋለን። አእምሯችንን ማሰራት እንፈልጋለን።
እንዴ እኔ እኮ እኔ የምፈልገው እሱ ማለት ነገሩ ያለው ሰሜን፣ እኔ ግን እየሮጥኩ ያለው ደቡብ አይነት ስሜት ይሰማናል። ማለት እኔ ከማደርገው ነገር ጋር ምኑ ይገናኛል አይነት ስሜት ይሰማናል። እኔ ከጠየቅኩት ነገር ጋር ምን
የእግዚአብሔርን ክብር ወዳጆች፣ የእግዚአብሔርን ክብር ያዩ ሰዎች ጌታን እስከ ፍጻሜ የታዘዙ ሰዎች ናቸው።
ያው ሰሊሆም ሂድና ጌታ ኢየሱስ ክርስቶስ እኮ ምራቅ ተፍቶ፣ ምራቅ መትፋት በአይሁዳውያን ባህል እኮ በጣም የሚያስጸይፍ ነገር እኮ ነው። ጌታ ግን ምራቁን ተፍቶ አቦካና የሚገርማችሁ ነገር ወስዶ አይኑ ላይ ነው እና ሂድና ታጠብ ሲለው እንዴ
እኔ የምፈልገው እኮ አይን እኮ ነው እኔ አይን፣ እሱ ግን ምራቅ እንደገና እንትን አድርጎ እኔን እንትን ቦታ ምናምን
አላለም። አላለም እስከ መጨረሻው ድረስ። ቅዱሳን መንገዱን ካልጨረሳችሁት የእግዚአብሔርን ክብር አታዩም። እውነቴን እኮ ነው። ንዕማንን አንድ ወደ አንድ አብሮት የመጣው ሰው ነው፣ አብሮት የመጣው ሎሌ ነው ያዳነው።
እንዴ እኔ እኮ አባናና ፋርፋ አሉ እኮ በእነሱ ብቅጥልቅ በእነሱ ብታጠብ ምናምን።
ግድ የለም ጌታ ያለ ነብዩ የነገረህን ነገር ጨርሷል። ጨርሰህ ብትከራከር ይሻላል። እኔና እናንተ እኮ ሶስት እርምጃ ተጉዘን ነው የምንከራከረው። ሁለት ተጉዘን የሚገርማቸው ነገር እንመለስና
እንዴ በጣም ነገር እኮ እየጦዘ እኮ ነው፣ በጣምም ያሳፍር እንደሚሆን እኔ አይቻለሁ።
ቅዱሳን በኢየሱስ ስም መታዘዝና መጨረስ ይሁንላችሁ። አረ አሜን።
እንዲህ በዚህ ባርካችኋለሁ። በኢየሱስም እንደዚህ ባርካችኋለሁ። በኢየሱስም እንደዚህ ባርካችኋለሁ። እነዚህ ሰዎች ውሃ እያመጣችሁ ይህንን
መታጠቢያ እኮ አይደለም የፈለግነው brother ብሎ ዞር እኮ ማለት ይችላሉ። Because ይሄ የሚታወቀው በመታጠቢያነቱ ነው። Brother መታጠቢያ እኮ አይደለም፣ የመታጠቢያ ውሃ እኮ አይደለም ያጣ ነው። እንዲህ ቆይ ግድ የለም አንተ አልገባህም መሰለኝ በደንብ እናስረዳ የሚል ግብግብ ውስጥ ጌታ ጋራ በጣም ብዙዎቻችን ከእግዚአብሔር ክብር እየጎደልን ያለ ነው። ለዚህ ነው brother ጌታን ለማስረዳት እየታገልን። ወዳጄ ዓለም ሳይፈጠር ነው ይህን ጉዳይ ጌታ የሚያውቀው። እኔና እናንተ ግድ የለም በዚህኛው በኩል ቢሆን ነው የሚሻለው፣
ይህኛውን ነገር ባደርገው
ግድ የላችሁም። ጌታ ባላችሁ መንገድ ጌታ እንደዚህ ነው ያለው፣ ሙሉት አላቸው። የሚገርማቸው ነገር ሞሉት፣ ደግሞ እስከ አፉ ድረስ ሙሉት። ሄደው ሞሉ። አሁን ቅዱና ስጡ ሲላቸው እነዚህ ሰዎች ያለምንም ሀፍረት እንዲህ ልታዋርደን አላሉ። ኧረ እንደዚህ አይነት ጉድ ሰምተን አናውቅም brother አላሉ። ጌታ ያለው ልክ ነው። በምን አይነት እምነት እንደተነኩ አላቅም። ነገር ግን ጌታ ያላቸውን እስከ ጥግ ድረስ ቅዱና ላሳላፊው ስጡም ሲባሉ
ወይ ኧረ brother እኛ የቀዳነው ውሃ እኮ ነው ምናምን አላሉ። ሌላ ሰው ምናምን እኔን እዚህ
አላሉ። ምን እንደዚህ ሿሿ አላሉ። አንዳንድ የሚገርማቸው ነገር ጌታ የሚያታልለን ይመስልናል አይደል? እኛ የሄድንበትን መንገድ በዚህ በቃ እኛ እኮ ደክመን አይተነዋል እኮ በዚህ መንገድ ደግሞ ባርካለሁ ሲለን እኔ እኮ ሄጄ የጨረስኩት መንገድ ነው እንላለን። በቃ ጨርሰዋለሁ እኮ እነዚህ ሰዎች እነሱ ናቸው ውሃውን ያመጡት። ነገር ግን ጌታ ካለ እውነት ነው። አሜን ናቸው ወይ?
ጌታ ካለ የወይን ጠጅ ነው። ኧረ አሜን። ጌታ ካለ ይጠጣል። ኧረ ሃሌሉያ። አንተ ከፍ ዝቅ ያደረግከውም ቢሆን ኧረ ሃሌሉያ። ጌታ ግን ነው ካለ ኧረ አሜን።
እኔና እናንተ በጣም ነው የምንታገለው። ማለት እኛ ስለነካ ነው። የሚገርማችሁ ነገር በቃ ጥጉ መረዳት እኛ ጋር ያለ ይመስልናል። እኛ ታሪኩን ስለኖር ነው፣ በጣም ብዙ ስላደረግ ነው፣ ምን ስላደረግ ነው። ተነስተ ይህንን ድገመው ሲለን ጌታ ነገ ይህንን አድርገው ሲለን ጉልበታችን ይዝላል። የሆነ አዲስ ነገር ነው የምንጠብቀው። የሆነ ምናምን ነገር ሰማይ ተቀዶ የሆነ የሆነ ነገር ሲወርድ ነው የምንጠብቀው። ጌታ ግን እናንተ ራሳችሁ የቀዳችሁትን ውሃ አሁን አሳልፋችሁ ሲሉ በጣም ጅልነት ነው የሚመስለው። ግን ወዳጄ ተአምራት ነው። አሜን ናቸው። ምንም እኮ እፍ ምናምን በኢየሱስ ባርኬዋለሁ ምናምን አላለም።
በቃ እንትን ሆኗል ምናምን ነገር አሁን በዚህ ወጥቶ በዚህ ወርዶ አላለም።
እናንተ ናችሁ ያመጣችሁት አሁን ቀድታችሁ ስጡ ሲባል እየቀዱ ክብሩ ተገለጣ። ክብሩ እንዲገለጥ ትፈልጋላችሁ? ግድ የለም ከአእምሮ አቆጣጠር ውጡ። ቅዱሳን እግዚአብሔርን እመኑት፣ ያለ ኬሚስትሪ እመኑት። ግድ የለም ለእናንተ የማይመስል ቢመስልም እንኳን፣ ለእናንተ easy ቢመስል፣ ለእናንተ ትንንሽ ቢመስልም፣ ለእናንተ ረብ የሌለው ቢመስልም ክብሩ ግን ይገለጣል። አሜን ናችሁ ወይ? ክብሩ ይገለጣል። ኧረ አሜን። በኢየሱስ ክርስቶስ ስም እኔ በዚህ መንፈስ ባርካችኋለሁ። ፈጽሞ ጌታን በመታዘዝ
ጌታን በቃ እሄዳለሁ በማለት ኧረ አሜን። አንተ ልክ ነህ። ኧረ አሜን። ሰዎች ያሉኝን ይበሉኝ። ኧረ ሃሌሉያ። አንተን መታዘዝ ክብር ነው። ኧረ አሜን። አንተን መታዘዝ ታምራት ነው። ኧረ አሜን
በማለት ይህ ሲሆን ነው brother ክብሩ የሚገለጠው። ለዛ ነው እንትና ሲቀምሰው ግን የሚገርማቸው ነገር ቀድተው የሰጡት በእምነት ጌታ ስለሆነ ያደረገው ቀድተው ሲጠጡት አሳላፊው ሲቀምሰው ማለት እንዲህ ቀድተው ያመጡት ከወንዝ የመጣ ውሃ አይደለም፣ አስደናቂ የወይን ጠጅ ነው። Brother፣ ጌታ የትኛው turning point ላይ፣ የትኛው የህይወት መንገድ ላይ ነገሩን እንደሚቀይሩ አታውቅም። አሜን ናችሁ ወይ? የትኛው ቦታ ክብሩ እንደተገለጠ አታውቅም። ነገር ግን የሚገርመው ነገር ከሩቅ ያየ ሰው ሁሉ እንዴ ይሄ እኮ መናኛ አይደለም፣ በጣም ረጅም ፈጅተው ታግለው ያዘጋጁት ነገር መናኛ ነው። እነዚህ ሰዎች ግን በመታዘዝ ያመጡት ነገር ግን የሚገርማችሁ ነገር አሳላፊው እንደዚህ ነው ያለው፣ ይህ እኮ ዋና የወይን ጠጅ ነው። አረ አሜን። ይህ ዋና የወይን ጠጅ ነው። አረ ሃሌሉያ! በጣም tasteful ነው። በኢየሱስ ክርስቶስ እኔ እንደዚህ ባርካችኋለሁ። ይህ በጣም የሚጣፍጥ ነገር ነው። አረ አሜን።
ቅዱሳን እንደዚህ ነው የሚሆነው። የማይመስል ነገር በህይወታቸው ሰዎች የማይመስል፣ እናንተ የማይመስል ግን ቅዱሳን ጌታን እየታዘዛችሁ ከሆነ የማይመስል ጣዕም ከሌለው tasteless ከሆነ ነገር
እመኑኝ የከበረ ነገር ያወጣል ጌታ። ኧረ አሜን። እመኑኝ ታላቅ ነገር ያወጣል። ኧረ አሜን። እመኑኝ የተአምራት እጁ ይገለጣል። ኧረ አሜን።
እነዚህ ሰዎች የሚገርማቸው ነገር ያመጡት እኮ ለጌታ ያመጡ የቀዱለት እኮ ለጌታ tasteless ነው። በጣም የለው፣ አይጣፍጥም፣ ምን color የለው ምንም አይነት ነገር። ግን የሚገርማቸው ነገር ጌታን በመታዘዛቸው ውስጥ ይህ tasteless የሆነ ጣዕም የሌለው ውሃ ውሃ የሚል እሱ ራሱ ውሃ የሆነ ነገር ግን የሚገርማቸው ነገር የሆነው ከጌታ የተነሳ ስለሆነ እንትና ሲቀምሰው tasteless አልሆነም። በጣም የሚገርም የወይን ጠጅ ያውም ዋና፣ አረ አሜን፣ ለሰው ቅድሚያ የሚሰጠው የሰውን ታሪክ የሰውን ጣዕም መቀየር የሚችል ይሄ ነው የዘገየዋል። አሳላፊው አልገባውም በጌታ ክብር መገለጥ እንደሆነ። እኔም እንደዚህ ባረካችኋለሁ። አረ አሜን። ዛሬ እጆቻችሁ ውስጥ ያሉ tasteless የሆኑ ነገሮች ሁሉ፣ አረ አሜን፣ ግዴላችሁ በእምነት ጌታን ስለምትታዘዙ ጌታን ስለምትከተሉ እመኑኝ tasteful ይሆናሉ። የሚጣፍጡ አድርጎ ጌታ ይሰራቸዋል። እንትና ጋር ሲገቡ ስትቀምሷቸው ግን tasteful፣ አረ አሜን፣ ዋና የሆኑ፣ አረ ሃሌሉያ፣ ውድ የሆኑ፣ አረ ሃሌሉያ፣ በኢየሱስ ስም ባረኳችሁ፣ በኢየሱስ ስም ባረኳችሁ፣ በኢየሱስ ስም ባረኳችሁ።